ሰበር አሳዛኝ ዜና። የሊቨርፑሉ የአጥቂ መስመር ተጫዋች ዲያጎ ጆታ በመኪና አደጋ ሕይወቱ አለፈም። የ8 ዓመቱ የሊቨርፑል አጥቂ ፖርቹጋላዊ ቢሆንም ከወንድሙ ጋር ወደ ስፔን ተጉዞ ዛሞራ በምትባል ከተማ ሁለቱ ወንድማማቾች መኪና እያሽከረከሩበት በነበረበት ሰዓት መኪናው መንገድ ስቶ መውጣቱን ተከትሎ ሕይወቱ ማለፉ ተዘግቧል። የ8 ዓመቱ ዲያጎ ጆታ ከ2 ሳምንታት በፊት ትዳር ያደረገ ሲሆን ከረጅም ጊዜ ፍቅረኛው ጋር የትዳር ሕይወቱን ከጀመረ ገና 2 ሳምንት መሙላቱ ነው። እጅግ አሳዛኙ ዜና ተሰምቷል። ብዙዎች እየተነጋገሩበት ይገኛል። ሕይወቱ ያለፈውም በመኪና አደጋ መሆኑ እየተነገረ ነው።
ይህ ለእግር ኳስ አፍቃሪያን አሳዛኝ ዜና ነው። የሊቨርፑሉ አጥቂ ዲያጎ ጆታና ወንድሙ ከዚህ ዓለም በሞት ተለዩ። የሊቨርፑሉ አጥቂ ዲዮጎ ጆታ ከወንድሙ አንድሬ ጋር በስፔን በደረሰ አሰቃቂ የመኪና አደጋ ሕይወታቸው ማለፉን የስፔኑ ታዋቂ ጋዜጣ ማርካ ዘግቧል። እንደ ማርካ ዘገባ ከሆነ ጆታና ወንድሙ አንድሬ ይጓዙበት የነበረው መኪና በዛሞራ ግዛት ውስጥ ከመንገድ ወጥቶ በእሳት ተያይዞ ሕይወታቸው አልፏል። የአደጋው ዝርዝር ሁኔታ በመጣራት ላይ ሲሆን የእግር ኳሱ ዓለም በድንገተኛውና በአሰቃቂው ዜና ጥልቅ ሐዘን ውስጥ ገብቷል። የ27 ዓመቱ ፖርቹጋላዊ ኮከብ ለሊቨርፑል ባሳየው ድንቅ ብቃትና ጎል አስቆጣሪነት